ሶስተኛ፣ የመንግስት ተቋማት የተቀጣሪዎቻቸው ሁኔታ በማጣራት እንደየሁኔታው አንዳንዶቹ በቤታቸው ሆነው የሚሰሩበትን መንገድ ማመቻቸት። አራተኛ፣ የህዝብ መጓጓዣ አገልግሎት ሰጪዎችን አጨናንቆ ተሳፋሪዎችን መጫን የማይችሉ ሲሆን ይህን በሚያደርጉ በትራፊክ ፖሊስና በበጎ ፈቃደኞች አማካኝነት ቁጥጥር የሚደረግበት ይሆናል። አምስተኛ፣ ብሔራዊ የመከላከያ ሰራዊትና ፖሊስ ውስጣዊ ቅድመ ዝግጅት በማካሄድ በሀገር ደረጃም የቫይረሱን ስርጭት የመከላከል ስራን ለማስፈጸም መዘጋጀት። ስድስተኛ፣ በተጠቃሚው ማህበረሰብ ላይ ህገወጥ የዋጋ ጭማሪን የሚያደርጉ ተቋማት ላይ የሚወሰዱ እርምጃዎች የሚቀጥሉ ይሆናል። ሰባተኛ፣ መገናኛ ብዙኃን በትኩረት በየደረጃው ግንዛቤ ማሳደግ ተቋማት ላይ የሚወሰዱ እርምጃዎችም የሚቀጥሉ ይሆናል። ስምንተኛ፣ ብሔራዊ የመከላከያ ሰራዊት በድንበር አካባቢ የሚደረጉ እንቅስቃሴዎችን ሙሉ በሙሉ ይገታሉ። ይህ እርምጃ ወደ ሀገሪቱ የሚገቡ ሸቀጦችና አስፈላጊ መገልገያዎችን አይጨምርም። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ቫይረሱ በፍጥነት ቢዛመት ክልሎች ለይቶ ማቆያና ማከሚያ እንዲሁም የሕክምና ባለሙያዎቻቸውን እያዘጋጁ መሆኑን ገልጸዋል። የፌዴራል መንግስት የኮቪድ-19ን የመከላከል ስራን ለመስራትም 5 ቢሊዮን ብር መመደቡንም አስታውቀዋል። መረጃውን ያደረሰን የጠቅላይ ሚኒስትር ጽህፈት ቤት ነው። በአማራ ክልል በቅባት እህሎች የእርሻ ኢንቨስትመንት ለመሰማራት ዝግጁ መሆናቸውን ባለሀብቶች ተናገሩ። የክልሉ መንግስት በበኩሉ የክልሉን ጸጋዎች ያማከለ ኢንቨስትመንትን ተግባራዊ ለማድረግ ከባለሀብቶች ጋር በትብብር ለመስራት ቁርጠኛ መሆኑን ገልጿል። ስማቸው እሸቴ ተጨማሪ አለው።
በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የተመራ ከፍተኛ የመንግስት የስራ ኃላፊዎች ቡድን የገበያ ተኮር የእርሻ ኢንቨስትመንት መሬትን ለባለሀብቶች አስጎብኝቷል። በምስራቅ ጎጃም ዞን በጎዛምንና በባሶ ሊበን ወረዳዎች ከ20 ሺህ ሄክታር በላይ መሬት ሰሊጥ፣ አኩሪ አተርና ለውዝን የመሳሰሉ የቅባት እህሎችን ማምረት የሚያስችል እንዳለ ታውቋል። ነገር ግን በባለሀብቶች ተይዞ እየለማ ያለው መሬት ዝቅተኛ ነው። መሬቱን ተረክበው ዘመናዊ የእርሻ ኢንቨስትመንትን ይተገብራሉ የተባሉት ባለሀብቶችም በታለመው ልክ አልተገበሩም።
ቴክኖሎጂዎችን ተጠቅመው በማልማት ረገድ መሰረታዊ ውስንነት ያለበት ሁኔታ ነው ያለው። ከዚህ ባሻገር እነሱም ደግሞ የሚያነሷቸው የ infrastructure ችግሮች አሉ። አሁን የመጣንበትን መንገድ ማየት ይቻላል። Almost አስቸጋሪ የሆነ መንገድ ነው። ምርት ካመረትን በኋላ ማውጣት የምንቸገርበት እድል አለ የሚል የሚያነሷቸው ነገሮች አሉ።
በአዊ ብሔረሰብ አስተዳደር ጃዊ ወረዳ ለቁጥር 3 ጣና በለስ የተቀናጀ ስኳር ልማት ፕሮጀክት የተዘጋጀ 16,000 ሄክታር የሚጠጋ መሬት ከ8 ዓመታት በላይ አገልግሎት ሳይሰጥ ቆይቷል። ፕሮጀክቱ ባለመተግበሩ ምክንያት የክልሉ መንግስትም ይህን ሰፊ የእርሻ መሬት ለባለሀብቶች ለማስተላለፍ ውሳኔ ላይ ደርሶም ለክልሉ ባለሀብቶች አስጎብኝቷል። እናም ጥቅም ላይ ያልዋለውን መሬት ለባለሀብቶች ለማስተላለፍ ተፈልጓል።
አሁን ላይ የክልሉ መንግስት ኃላፊነት ወስዶ ለክልሉ ልማት ለማዋል ጭምር እንቅስቃሴ እያደረገ ነበር። አሁን ላይ የክልሉ ባለሀብቶች ጭምር መጥተው እንዲያዩትና ካሁን በኋላ በዚህ ቦታ ላይ የልማት ስራው እንዲያከናውኑ ለማሳየት በዛሬ እዚህ ድረስ እስከ ቦታው ድረስ መጥተናል።
የጣና በለስ የተቀናጀ የስኳር ልማት ፕሮጀክትን ለመተግበር የተሰራው የውሃ ማፋሰሻ መስመርም ከ60 ሺህ ሄክታር በላይ መሬት የማልማት አቅም አለው። ጉብኝት ያደረጉት የክልሉ ባለሀብቶች እነዚህ የእርሻ መሬቶች እየገነቧቸው ላሉ ግዙፍ ፋብሪካዎች ግብዓት የሚሆኑ ሰብሎችን ለማምረት ምቹ ሁኔታ የሚፈጥሩ በመሆኑ በፍጥነት ወደ እርሻ ኢንቨስትመንቱ ለመሰማራት ቁርጠኛ መሆናቸውን አረጋግጠዋል።
ይህን ውሃ በካናል ደረጃ አግኝተን አለመጠቀም ልዩ ስንፍና ነው የሚሆነው። እዚህ ላይ በተለየ ሁኔታ ለመሰማራት እኔ ልዩ ፍላጎት አለኝ። እሱንም መንግስት አስተካክሎ ቦታውን ካስረከበን በአጭር ጊዜ ውስጥ ሲሆን በዚህ አመት አለዚያ በሚቀጥለው አመት ወደ ስራ ለመግባት ዝግጁ ነው የኛ ድርጅት ማለት ነው።
በክልላችን ይሄ ማየቴ እኔ በጣም ደስተኛ ነኝ። ለደብልኤ ደግሞ ዘይት ማምረቻና ማከፋፈያ ትልቅ የምስራች ነው እና እኛ ከዛሬ ጀምሮ፣ ከነገ ሳይሆን ከዛሬ ጀምሮ፣ ከዚህ 2 ወር በኋላ ነው እናስመርቃለን ብለን እየሰራን ያለ ነው። ስለዚህ ከዛሬ ጀምሮ ጥያቄያችንን አቅርበን ወደዚህ እርሻ ገብተን ችግራችንን እንፈታለን።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው የክልሉን የእርሻ ኢንቨስትመንት አቅም ለባለሀብቶች በማሳየት ለኢኮኖሚ ተጠቃሚነት ማደግ ጉልህ ድርሻ እንዲወጡ ጉብኝቱ አስፈላጊ መሆኑን አንስተዋል። ያሉ ጸጋዎችን በመጠቀም የመንግስትና የባለሀብቶችን ቅንጅታዊ አሰራር ለመተግበር አጋዥ መሆኑን በመጠቆም
ውሃ አለ፣ ነገር ግን ያንን ከበለስ ኃይል አመንጭቶ የሚወጣውን ውሃ በቀጥታ ወደዚያ የእርሻ ኢንቨስትመንት ወዳለበት አካባቢ መውሰድ ይቻላል። ከ20 እስከ 30 ኪሎ ሜትር በካናል ወደዚያ ውሃውን ጠልፎ መውሰድ እንደሚቻል አይተናል።
ይህንን አሁን በጋራ ነው የምናለመው፣ መንግስት ነው የሚሰራው ወይስ ምንድን ነው የምናደርግ የሚል ደግሞ እንመካከራለን ማለት ነው።
በክልሉ በረሃማ አካባቢዎች ከእርሻ ኢንቨስትመንቱ ባለፈም የኤሌክትሪክ ችግርን ለመፍታት የሚያስችል የሶላር ኃይል ኢንቨስትመንት ላይም ለመሰማራት እንዲችሉ የክልሉ መንግስት ድጋፍ ያደርጋል ብለዋል።
ያው በረሃማ ነው እንዳየነው። ስለዚህ የግል ባለሀብቱም ራሱ በመብራት ኢንቨስትመንት ላይም እንዲሳተፍ መንግስት ባወጣው ፖሊሲ መሰረት እዚህ አካባቢም ደግሞ በዚህ አጋጣሚ ፍላጎት ያላቸው ባለሀብቶች ወደ ክልላችን መጥተው በኃይል ማመንጫ ግንባታ ላይ መሳተፍና ለባለሀብቱ ማከፋፈል የሚችሉበትንም እድል መፍጠር ይቻላልና ለዚህም እገዛ ማድረግ እንችላለን።
በቀጣይም ያሉ የኢንቨስትመንት ቦታዎችን ለባለሀብቶች ለማስጎብኘት የክልሉ መንግስት ጥረት እንደሚያደርግ አረጋግጧል።
በአማራ ክልል እየተከናወኑ ያሉ ግዙፍ ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲተገበሩ ጥብቅ ክትትል እንደሚደረግ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተናገሩ። ከ8 ዓመታት በላይ ሲጓተት የቆየው የጣና በለስ የተቀናጀ የስኳር ልማት ፕሮጀክት በግንቦት ወር የሙከራ ምርት እንደሚጀምር ሰፊ ጥረት እየተደረገ ነው ተብሏል። ስማቸው ሸቴ በድጋሚ ተጨማሪ አለው።
ጣና በለስ የተቀናጀ የስኳር ልማት ፕሮጀክት በአዊ ብሔረሰብ አስተዳደር ጃዊ ወረዳ የሀገሪቱን የስኳር ፍላጎት ለመሸፈን ታላሚ ተደርጎ ከ8 ዓመት በፊት የተጀመረ ግዙፍ ፕሮጀክት ነው። ፕሮጀክቱን የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ሲያከናውን ቢቆይም በመፈጸም አቅም ችግር ምክንያት ወደ ምርት ሊያስገባው አልቻለም። መንግስትም የተቋራጩን ችግር በመገንዘብ የቻይና ኩባንያ ለሆነው ሲኤምሲኢ ኮንትራቱን ሰጥቷል። ስኳር ፕሮጀክቱ 75,000 ሄክታር መሬት ሸንኮራ አገዳ ለማልማት ሶስት ግዙፍ ፋብሪካዎችን ያቀፈ ነበር። ነገር ግን ቁጥር 3 የስኳር ፕሮጀክቱ ወደ ግንባታ አልገባም። የቁጥር 1ን የስኳር ፕሮጀክትን የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎችና ባለሀብቶች ጎብኝተውታል። ጣና በለስ የተቀናጀ የስኳር ልማት ፕሮጀክት ዋና ስራ አስኪያጅ አቶ አንተነህ አሰጌ እንዳሉት በሁለት ምዕራፍ ተከፍሎ የሚከናወነውን ፕሮጀክት በመጪው ግንቦት ወር ወደ ሙከራ ምርት ለማስገባት እየተሰራ ነው።
ሁለት phase የሆነው የመጀመሪያ በ50% ያልቅና የተወሰነ ሙከራ ያደርግና አገዳ ሳይበላሽ የተወሰነው እንፍጭ የሚል ነው። በሁለተኛው phase እንደዚሁ 14 ወር፣ የመጀመሪያው 8 ወር ነው phase ኡ። ቀጣዩ ሁለተኛው ደግሞ በ14 ወር እንዲያልቅ ነው ታሳቢ የተደረገው። ስለዚህ አሁን ግንቦት አካባቢ መጨረሻ አካባቢ ላይ የሙከራ ስራ ይካሄዳል ተብሎ ነው ያለው።
ሜቴክ ለረጅም ጊዜ ግንባታውን ከማጓተት ባለፈ ግንባታ ያልጀመራቸውን ክፍሎችን በመጀመርም አበረታች እንቅስቃሴ እየታየ ነው ያሉት ስራ አስኪያጁም የኮሮና ቫይረስ ስጋት ሆኖብናል ብለዋል።
አሁን ብዙ ስራዎች ተስፋ ሰጪ የሆኑ ስራዎች አሉ። ብዙ ያልተጀመሩ በሜቴክ መሰራት የነበረባቸው ግን ምንም ያልተጀመሩ ብዙ ህንፃዎች የተጀመሩ አሉ እዚህ። እነዛም already አልቋል መሰረታቸው። ከውጭ እየመጣ እቃዎቹ የሚገጣጠሙ ናቸው በ steel structure ስለሆነ እና ፋብሪካው አሁን ግንቦት ላይ ለመጀመር ምንድነው አሁን ችግር ይሆናል ብለን የምናስበው በዚህ በበሽታው ምክንያት አንድ አራት plant ኦች አሉ። እነሱ ከሜቴክ ጋር ኮንትራት የወሰዱ ማለት ናቸው የወሰዱ እና እነሱ ጋር ውል ወስደዋል። የአዲሱ እንትን ግን አሁን ሊመጡላቸው አልቻሉም።
ጣና በለስ የስኳር ልማት ፕሮጀክት በመዘግየቱ ወደ ምርት ለመግባት ግብዓት የሆነው ሰፊ የሸንኮራ አገዳ እርሻ ተበላሽቷል። በቀጣይ ወራት ወደ ሙከራ ምርት ለመግባትም ዝግጁ የሚሆን የሸንኮራ አገዳ ልማት እየተዘጋጀ ነው ተብሏል። በአዲስ መልኩ ኮንትራት ወስዶ እየሰራ ያለው የቻይናው ኩባንያ ውጤታማ እንዲሆን ድጋፍ እናደርጋለን ብለዋል የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ።
ከዚህ በፊት የባከነ እና የጠፋ እና የወደመ ሀብት ብቻ ሳይሆን የአካባቢው ወጣትም የስራ እድል ይፈጠርልኛል ብሎ ተስፋ ያደረገውን ነገር ያው እንዳልተፈጸመ አይተናል። ግን አሁን ደግሞ ከዚህ በኋላ ያለውን ነገር company ው የተሻለ ስራ እየሰራ ስለሆነ እሱን ደግፈን የመጨረሻውን ውጤት ለማየት ጥሩ ተነሳሽነት ጭሮብን የመጣንና ይህንን እኔም በራሴ ያው ተከታትዬ ለማስጨረስ እንሰራለን ማለት ነው።
የጣና በለስ የስኳር ፕሮጀክትን ጨምሮ በአማራ ክልል እየተከናወኑ ያሉ ግዙፍ ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲተገበሩ ጥብቅ ክትትል እንደሚደረግም አረጋግጠዋል።
የራሳችን ክልል ውስጥ የሚፈጸሙ ፕሮጀክቶች በአንድም ይሁን በሌላ መልኩ የጥራትም ይሁን የጊዜ ጉድለት ካለባቸው የህብረተሰቡን ተጠቃሚነት የሚያጓትቱና የሚያጓድሉ ስለሆኑ እነዚህም በትኩረት እየተከታተለ ነው። ትልቁም ስራችን እነሱን መከታተልና ዳር ማድረስ ይሆናል ማለት ነው።
በጣና በለስ የስኳር ልማት ፕሮጀክት ከሸንኮራ አገዳ ልማት በተጨማሪም የፍራፍሬ ልማት እየተከናወነ ነው። 93 ሄክታር መሬት ላይም ሙዝ፣ ማንጎና ብርቱካን እየለማ ነው።
ዜናዎቻችን እንደቀጠሉ ናቸው። የኮሮና ቫይረስን በተመለከተ የሚተላለፉ የጥንቃቄ መልእክቶች በአግባቡ እየተገበሩ አይደለም ሲሉ በባህር ዳር ከተማ የአማራ ቴሌቪዥን ያነጋገራቸው አስተያየት ሰጪዎች ገለጹ። አስተያየት ሰጪዎቹ በተለያየ መንገድ የሚተላለፉ የጥንቃቄ መልእክቶችን በመተግበር ማህበራዊ ኃላፊነትን መወጣት እንደሚገባናም ተከታታይ የግንዛቤ ፈጠራ ተግባራት እንዲከናወኑም አሳስበዋል። ዘላለም አስፋው።
የኮሮና ቫይረስ ኮቪድ-19 ወደ ኢትዮጵያ መግባቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ የስርጭቱን አሳሳቢነት በማስመልከት የሰዎች መሰባሰብና ማህበራዊ ጥግግት መቆም እንዳለበት ማሳወቃቸው ይታወሳል። ይህን አስመልክቶም የአማራ ቴሌቪዥን በባህር ዳር ከተማ በተለያዩ የግብይት ስፍራዎችና ሕዝብ በሚበዛባቸው አካባቢዎች ተንቀሳቅሶ የሚተላለፉ የቅድመ ጥንቃቄ መልእክቶችን ህብረተሰቡ ምን ያህል ተግባራዊ እያደረገ እንደሆነ ነዋሪዎችን አነጋግሯል።
ገበያ ሳይወጡ የገጠርም የምታየው ነው። አቅንቶ የሆነ ነገር ጊዜያዊ የሚበላውን ወጋ አድርጎ መሄድ ይፈልጋል። እኛም አንዳንድ ነገር በዓል እየመጣ ነውና የሆነ ነገር እህል ነገር ጌሾ ነገር መግዛት እንመጣለን።
ሰው ባህሉ ተቃቅፎ መሄድ፣ አብሮ መብላት፣ አብሮ መጠጣት የለመደ ስለሆነ ይሄ ባህል ራሱ ጫና ፈጥሮበታል። ይሄንን ከዚህ ለመላቀቅ ትልቅ ችግር ፈጥሮበታል። ስለዚህ ይሄንን ለተወሰነ ጊዜ በመኪናም ሆነ አድቨርት እየተደረገ ለህዝቡ ትምህርት ቢሰጥ የተሻለ ለውጥ ሊመጣ ይችላል የሚል እምነት አለኝ።
ገበያ ላይ የሚሰሩት በተለይ እዚህ ቀበሌ 4 ያሉት ያው ሰው በሰው ላይ ተነባብሮ የመስራት ባህሪ አለ። ቸላይ ማለት ያለመገንዘብ ባህሪ አለ።
አስተያየት ሰጪዎቹ ህብረተሰቡ ከቸልተኝነት በመውጣት ማህበራዊ ኃላፊነቱን ሊወጣ እንደሚገባና መንግስትም ተከታታይ የግንዛቤ ፈጠራ ተግባራትን በማከናወን ወረርሽኙን መቆጣጠር ይገባዋል ሲሉም አሳስበዋል።
በሰዎቹ ሀገር እያየ ነው እንዴት እንዴት እንደሚሆኑ እየተከታተል ነው። አብዛኛው ግን የገጠርን ህብረተሰብ በደንብ ማስተማር ይገባል። ለምን አልሰሙም? ቴሌቪዥን የላቸውም።
ከበሽታው ለመዳን ያህል ያው መተቃቀፉንም ሰላምታምንም ለጊዜው ቢያቆም ያው በሽታውን የመከላከል አቅም ይኖረናል ብዬ አስባለሁ።
በቸልተኝነት ማየት የለበትም። ተቃቅፎ መሄድ የለበትም። ከአንድ ቦታ ተሰብስቦ መቀመጥ የለበትም። አደጋው ከደረሰ በኋላ መመለሻ የለውም። ስለዚህ ቅድመ ጥንቃቄ ነው ማድረግ ያለበት።
እኛም በባህር ዳር ከተማ በተለያዩ የግብይት ስፍራዎች ተዘዋውረን እንደተመለከትነው ማህበረሰቡ የግብይት እንቅስቃሴዎችን ሲያከናውን ማህበራዊ ርቀቱን ጠብቆ ማንቀሳቀስ ቢጠበቅበትም ከፍተኛ የሆነ የህዝብ ጥግግት እንዳለ ተመልክተናል።
የኮሮና ቫይረስ ወይም ኮቪድ-19 በሽታ ምልክት ከሚያሳዩ ሰዎች መራቅ፣ ባልታጠበ እጅ ዓይን፣ አፍንጫና አፍን አለመንካት፣ እጅን በንጹህ ውሃና በሳሙና በደንብ መታጠብ።
የኮሮና ቫይረስን ለመከላከል ለንጽህና አጠባበቅ ትኩረት እንደሚሰጡ በባህር ዳር ከተማ አስተዳደር አስተያየታቸውን የሰጡ የዘንዘልማ ቀበሌ አርሶ አደሮች ተናገሩ። በጤና ኤክስቴንሽን ባለሙያዎች አማካኝነት ስለ በሽታው መከላከያ ትምህርት እየተሰጠን ነው ብለዋል። ብርቱካን ታዬ ተጨማሪ አላት።
የኮሮና ቫይረስ በሀገራችን ከተከሰተ ቀናት ተቆጥረዋል። ዓለም አቀፍ ስጋት የሆነው የኮሮና ቫይረስ ምልክቶቹና መደረግ ያለበት ጥንቃቄ በተለያዩ የመገናኛ ብዙኃን ለሕብረተሰቡ እየደረሰ ይገኛል። ወረርሽኙ ለመከላከልም እያንዳንዱ ሰው የራሱን ጥንቃቄ ማድረግ አስፈላጊ መሆኑን የሕክምና ባለሙያዎች ይመክራሉ። ስለ ቫይረሱ የተለያዩ መረጃዎች በስፋት ለማህበረሰቡ ይደርሳሉ። ስለ ኮሮና ቫይረስ በከፊልም ቢሆን መረጃዎች እንዳሏቸው የዘንዘልማ ቀበሌ አርሶ አደሮች ተናግረዋል።
በሰማነው አንጻር አሁን ማልዳ ልጆች ሲነሱ ያው ታጠቧቸው ምናምን እያልን አሁን ቤተሰቡን እያሰማራን ያው እንደሰማ ነው ያው ተማሪም ሲዘጋ ጊዜ በዚህ ምክንያት እኛም እያወቅ ነው ያው እኛ ቀበሌያችን ወጣ ያለ ነው ከዚህ ያው በዚህ ምክንያት አሁን ያው እኛም ቤተሰባችን እያዘዝን ነው፣ አካባቢውንም እየጠበቅን ነው። አሁን ያው እንግዲህ ባለው እንትን ማለት ነው።
ከምንሰማው ተነስተን ብዙ ነገር እያደረግን ነው። ጠዋት እጅን፣ ፊትን፣ የተለያዩ ነገሮችን ሳንታጠብ በሳሙና ወደ ስራ አንሄድም። ቤተሰቦቻችንም እያደረግን ነው። ያው ብዙውን ጊዜ አሁን በተለምዶም ሆነ በተለያየ ነገር የነበረውን ትተን አሁን ወደ አዲስ እየዞረ ሽንት ቤት አለ ምን አለ አሁን ብዙ ነገር እያደረግን የተሻለ እያለ ነው።
በሬዲዮን ተሰራጭቷል፣ እየተሰማን ነው እየሰማን ነው የሚኮረውን እየሰማን ነው። በዚያ ነው ሰላም አንልም ያልን። ሽንት ቤት ተወጥም እየታጠበ ነው። ለልጆችም ስንሰጥ እየታጠበ ነው። ሁሉ ነገር እየታጠበ ነው። በቃ ገበያም ሆነ እየታጠበ ነው። በሚንሰማውም እንግዲህ ንጥና በቃ እንትን ይባላል ማለት ነው እንግዲህ።
የዘንዘልማ ጤና ጣቢያ ኃላፊ አቶ ክብርነው ማናለኝ ለአርሶ አደሮች ግንዛቤ ለመፍጠር የሚሰጠው ትምህርት ይጀመር እንጂ ብዙ ስራ የሚጠበቅ እንደሆነ ገልጸዋል። በገበያ፣ በእምነት ተቋማትና አርሶ አደሮች በሚኖሩበት አካባቢ የጤና ባለሙያዎች በመዘዋወር እያስተማርን ነው ብለዋል።
ትኩሳት ከፍተኛ እንግዲህ ማንኛውም አሁን በፊትም ትኩሳት ሊኖር ይችላል፣ ግን ከተለመደው ውጭ ትኩሳት፣ ሳል፣ የጉሮሮ በሽታ እነዚህ ካሉበትኝ ቀጥታ በሽታው ይዞታል ማለት ባይቻልም ተጠርጣሪ ነው ይህ ሰው ማለት ነው። ተጠርጣሪ ስለሆነ ወደ አዲስ ዓለም ሆስፒታል በመሄድ ክትትል ይደረግለታል። ከሰው ጋር ንክኪ ማድረግ የለበትም። ጤና ኤክስቴንሽኖችም እንግዲህ ከዛሬ ቀን ጀምሮ ቤት ለቤት በመዞር ግንዛቤ መፍጠር መቻል አለባቸው። እነዚህ ቅድም የዘረዘርኳቸው ምልክቶች ሲገኙበትኝ ምን ማድረግ እንዳለበት ትምህርት መስጠት መቻል አለበትኝ።
የዘንዘልማ ቀበሌ ዋና አስተዳዳሪ አቶ የኔነህ አድምጥ አርሶ አደሮች ስለ ኮሮና ቫይረስ እንዲያውቁና ራሳቸውን እንዲጠብቁ የሚያስችል ግንዛቤ ከጤና ባለሙያዎች ጋር በመሆን መረጃ ሰጥተናል ነው ያሉት።
እንደውም አባቶች በተናገርነው ቁጥር እጃችን ይቆሽሻል የሚል አባባል አለ፣ ልማዳዊ እንትን። ከዚህ አንጻር በመነሳት በሽታው መተላለፊያ መንገዶች ይሄ በመሆኑ በምታልፉ፣ በምታገኑበት፣ ስራ በምትውሉበት፣ ገበያ በምትውሉበት ሁሉ ባለው በአጋጣሚ የምታገኙት ውሃ እጃችሁን እየታጠባችሁ ንጽህናችሁን መጠበቅ እንዳለባችሁ የሚል አስገንዝበን ነው የምንናገረው። እዚያም በተጨማሪ ያው ባህላችን ወግ ባህል ሰላም እንደዚህ መገናኘት ምናምን የሚል ነገር አለ። እሱንን ከልምድ አንጻር አስቸጋሪ ቢሆንም የሚረሳ ጉዳይ ቢሆንም ግን ይህንን ሳይረሳ ጥንቃቄ አድርጎ ጤንነቱን እንዲጠብቅ የማድረግ ስራ እንዲሰራ ሰፊ ትምህርት ሰጠናል። ህብረተሰቡም ያው እየተቀበለው ነው ያለ። አሁን
መረጃው የማይደርሳቸው አርሶ አደሮች ስለሚኖሩ የጤና ባለሙያዎች ቤት ለቤት በመሄድ ለማስተማር እንሰራለን ብለዋል አቶ ክብርነው ማናለኝ።
በደሴ ከተማም ለሕዝብ ሰፊ አገልግሎት የሚሰጡ ተቋማት ኮሮና ቫይረስን ለመከላከል የሚያደርጉት ጥንቃቄ አናሳ መሆኑን የከተማ ነዋሪዎች ተናግረዋል። መንግስት ቫይረሱ ወደ ሌሎች ሰዎች እንዳይስፋፋ እያከናወነ ያለውን ተግባር አጠናክሮ እንዲቀጥልም ነዋሪዎች አሳስበዋል። አሊ መር ተጨማሪ አለው።
በአጋጣሚ የባዮሎጂ መምህር ነኝ። በተለይ የ viral disease በቫይረስ ምክንያት የሚመጡ በሽታዎች አደገኛ ናቸው። ስለዚህ አሁን ይሄንን ለመከላከል በተለይ ከመንግስት ከጤና ጥበቃ ሚኒስቴር የሚተላለፉ መልእክቶችን ወቅታዊ የሆኑትን ተከታትሎ ህብረተሰቡ ተግባራዊ ቢያደርግ በሽታውን የመከላከል አቅሙ ህብረተሰቡ ከፍተኛ ነው ብዬ አምናለሁ። ጉዳይ ገጥሞ መንገድ ከመግባት ውጭ ሌላው ቢቀንስ ይህ ሁኔታ በየቤቱ ቢውል ገለልተኛ አካባቢ ጊዜውን ቢያሳልፍ፣ ምክንያቱም አብሮ ከመሄድ የሚሰራው ነገር ከሌለ እዛ condensed ባይሆን እና የዚህ አይነት የራሱን እርምጃ እየወሰደ በተለይ ከ2 እርምጃ ቢያንስ 1 ሜትር እና ከዚያ በላይ ርቀት ካለው የመተላለፊያ መንገዱ ይቀንሳል ተብሎ ስለሚታመን ይህንን ህብረተሰቡ አውቆ በየራሱ የእርምጃ ቢወስድ ጥሩ ነው ብዬ አስባለሁ።
መጨባበጥ፣ አብሮ መብላት፣ አብሮ መጠጣት፣ አንድ ላይ መጓዝ፣ እጅ እጅ ላይ ተይዞ መሄድ እነዚህ ከድሮም ጀምሮ ያሉ ሁኔታዎች ናቸው። አሁን ይሄን መቅረፍ አለበት። ይሄ ካልተቀረፈ ኮሮና ቫይረስ ኢትዮጵያ ላይ እስካሁን ካለው የበለጠ ችግር ሊያመጣ ይችላል።
መስጊድ እንሄድ ነበር በፊት። አሁን መስጊድ መሄዳችንን ራሱ ትተናል። ለምን? ሁሉም በየቤታችን ጸሎታችንን እያደረግን ነው። እዛ ሄደን ልንተፋፈግ እንችላለን። አሁን እስኪ ለጊዜው ትንሽ እንኳን ትል እስከሚል ድረስ ሁሉም በየቤቱ እየሰገደ ነው። ሁላችንም ጌታ ይገልግለን፣ ይሄን ነገር ያመጣውን ነገር እሱ ያንሳው። መጨባበጥ የለም ሰላም ነው ብለን እንደዚህ ብለን ነው የምንሄደውና አሁንም ደግሞ ሰላም አንልም። በቃ ሰላም አለይኩም ብለን በርቀት ነው የምናልፈው። ይሄ ጥሩ ነው፣ በዚሁ ይቀጥል። እዛ ውስጥ ውሃውም ሁሉም መቅረብ አለበት። ገበያው መሀል ሊኖር ይገባል። ትገበያለህ፣ ገቢ ስጨርስ ታክሲ ላይ ሳትወጣ በፊት እዛው ተጣጥበህ ወደ ታክሲ ትገባለህ። ከታክሲው ደግሞ ስትወርድ ደግሞ ትታጠባለህ። እንደዚሁ እያደረክ ራስህንም ህብረተሰቡንም ታተርፋለህ።
ገና እዚህ በቃ በየአካባቢው አልገባም አልነካም ተብሎ የሚባለው አባባል በጣም ኋላ ቀርና የወረደ አስተሳሰብ ስለሆነ መዘናጋት በጭራሽ የለብንም። አስቀድመን ለምደንና ተግተን መጠበቅ መቻል አለብን የሚል እንትን አለ ሀሳብ አለኝ።
የተለያዩ ሆስፒታሎች አሉ፣ ጤና ጣቢያዎች አሉ፣ የግል ሕክምና መስጫ ቦታዎች አሉ። እነዚህ አሁን መስጠት የሚገቡ ነገሮችን አላደረጉም፣ ገና ነው። ይህን ባይበል በቂ ዝግጅት አላደረጉም። መስተማር አለባቸው። ትላልቅ ቡና ቤት ላይ የመጠጥ ቦታ ሁሉ ይሄ መቅረት አለበት ተብሏል። ግን ለዚህ ትኩረት አልተሰጠም፣ ገና ይቀራል። አልኮል ከተቻለ በኪስ ይዞ መሄድ፣ ካልሆነ ደግሞ ስራ ቦታም ሲገባ ከስራም ሲወጣ ታጥቦ መምጣት አለበት። ጠያቂ መግባት የለበትም። አንድ በሁለተኛ ደረጃ ደግሞ የታመሙት ተራን ጠብቆ ተሰልፎ ነው መግባት አለበት።
በተለይ እኛ ኢትዮጵያውያኖችን ካለን ከማህበራዊ ግንኙነት አንጻር እጅግ በጣም ሊያጠቃን የሚችል ሁኔታ ስላለ ከላይ እስከታች ያለው ማህበረሰብም ይሁን መንግስትም ይሁን የሃይማኖት አባቶች ይህን የመጣብንን በላ ለመመለስ ሁሉም የየድርሻውን ሊወጣ ይገባዋል። ማህበረሰቡም አድርግ የተባለው ማድረግ መቻል አለበት። መንግስትም ማድረግ የሚገባውን ነገር ሁሉ ሊያደርግ ይገባዋል የሚል ሀሳብ አለ። በብዛት ሁነን ጸሎት የምናደርሰውንም እየቀነስንም ሆነ በተራራቀ መንገድ ጸሎትን ማድረስ መቻል አለብን የሚል ሀሳብ አለ። ሁላችንም እየታጠብን መጨባበጥን እየተውን በልባችን ወይም በእጆቻችን በርቀት የራሳችንን እጅ ሁለቱን በማጣመር ሰላምታ እየተለዋወጥን በሽታውን መቆጣጠር እንድንችል ሁላችንም ጥረታችንን እናድርግ የሚል ሀሳብ ነው ያለ።
ነገሩ ሲስተካከል በሽታው ሲጠፋ እኮ ማህበራዊ እንትናችንን ይቀጥላል። በዚሁ ይቀራል ማለት አይደለም። ዞሮ ዞሮ ይሄ በሽታ እኮ ወረርሽኝ ነው፣ በዚሁ ይቀጥላል ማለት አይደለም። ስለዚህ ከዚህ አንጻር በሽታው ከጠፋ ሁሉም ወደ ነበረበት ይመለሳል።
በሀገር መከላከያ ሰራዊት የምዕራብ እዝ ብር ሸለቆ ማሰልጠኛ ማዕከል ሰራዊት በጃቢ ጠህናን ወረዳ ብር ሸለቆ አካባቢ ለሚገኙ አረጋውያንና አካል ጉዳተኞች ለቤት ግንባታ የሚውል ከ100 ሺህ ብር በላይ የገንዘብና የአልባሳት ድጋፍ አደረጉ። አባላቱ የአረጋውያኑን ቤት ሙሉ ወጪ ከመሸፈን ባለፈ መጠለያቸውን ለመገንባት የሚያስፈልገውን ወጪ በጉልበታቸው ለመሸፈን ቃል ገብተዋል። ለ20 አረጋውያንና አካል ጉዳተኞች የብርድ ልብስ፣ አንሶላና ፍራሽ ተጨማሪ ድጋፍ አድርገዋል። የምዕራብ እዝ ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ሰይፈ ኢንጊ መከላከያ ሰራዊት ከራስ በፊት ለሕዝብና ለሀገር የሚል እሴትን በመላበስ ከወር ደመወዛቸው በመቀነስ በማሰልጠኛ ማዕከሉ አካባቢ ለሚገኙ አረጋውያንና አካል ጉዳተኞች የገንዘብና የአልባሳት ድጋፍ ማድረጋቸውን ተናግረዋል። የጃቢ ጠህናን ወረዳ ሰራተኞችና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ያየሽ ብርሃኑ በበኩላቸው የሀገር መከላከያ ሰራዊት አባላቱ ካላቸው አነስተኛ ደሞዝ በመቀነስ በችግር ላይ ለሚገኙ ወገኖች ያደረጉት ሰብአዊ ድጋፍ ህዝባዊ ወገንተኝነታቸውን የሚያረጋግጥ በመሆኑ ላደረጉት የበጎ አድራጎት ስራ ምስጋና አቅርበዋል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ከአማራ ቴሌቪዥን ወደ እናንተ ሲደርሱ የነበሩ ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። አብዮት ከፋለ ነኝ። ጤና ይስጥልኝ።